ቤሩት በሄድን ሰዓት ምን ሊያደርጉ አስበው ነበረ የሚለውን እነግራችኋለሁ። እና ለሳውዲ አረቢያ አዲስ ነኝ። ከመጣሁ 5 ወሬ ነው። ከሳውዲ አረቢያ በፊት የትም አረብ ሀገር ሰርቼ አላቅም። እኔ ከኢትዮጵያ ወደ ሳውዲ ስመጣ አንድ ቤት እንደማጸዳና ሁለት ልጆች እንዳሉ ተነግሮኝ ነው የመጣሁት። ሳውዲ አረቢያ ከመጣሁ ግን እምሰራው ሶስት ቤት ነው። በዛ ላይ ስራውን ብዛቱን አትጠይቂኝ። በጣም ነው የሚደክመኝ፣ በጣም ነው የሚያቅተኝ ከምልሽ በላይ። ብዙ ጊዜ ጓደኞቼን ስነግራቸው ጥፊ ይሉኛል። እኔ ደግሞ ቋንቋ አላቅም፣ ብጠፋ ደግሞ ሴት ልጅ ነኝ። እኔ ብዙ ነገሮችን በህይወቴ ኢትዮጵያ ላይ ተፈትኛለሁ። ደግሜ ደግሞ አረብ ሀገር ጠፍቼ መፈተን አልፈልግም ብዬ ይኸው 5 ወር ሞላኝ። የማጸዳው ሶስት ቤት ነው። ሁለት ህፃናት ልጆች አሉ። ምን ብዬ ላስረዳሽ? በጣም ብዙ ውጣ ውረድ አለው። ተስፋነሽ እባክሽ ምን ትኛለሽ አለችኝ። እናንተ ብትሆኑ ምን ታረጋላችሁ? በዚህ ዙሪያ ማለት ነው። አሁን አንቺ የመጣሽው አንድ ቤት ልትሰሪ ነው ተብለሽ ይሄን ቪዲዮ የምትመለከች እህት ከዛ ሶስት ቤት ብታሰራሽ ወይም ሁለት ቤት ብታሰራሽ ምን የምታረጊው? እኔ ምን እንዳረኩኝ እነግራችኋለሁ። ከዚህ በፊት ሴትዮዬ ገብቷችኋል አይደለ? አሁን ያለሁበት ቤት ሌላ አገር እንሄዳለን፣ በሙቀት ማለት ነው። እኔ እነሱ ጋር ከመጣሁ almost አንድ አመቴ ነው። ባለፈው በሙቀት ከእነሱ ጋር አብሬ ቤሩት ሄጃለሁ፣ የቤሩት ሰዎች ስለሆኑ። እና ቤሩት በሄድን ሰዓት ምን ሊያደርጉ አስበው ነበረ የሚለውን እነግራችኋለሁ። እና እናንተ አረብ ሀገር ያላችሁ እህቶች፣ እናንተ ብትሆኑ በእሷ ቦታ የመጣችሁት አንድ ቤት ለማጽዳት ሁለት ልጆች ለመያዝ ነው። ከዛ ሁለት ቤት አጽዱ፣ ሶስት ቤት አጽዱ ብትባሉ ምን የምታረጉት? እኔ ቤሩት ሰዎቹ ጋር አብሬ ሲሄድ፣ ቤሩት አብሬ ከሰዎቹ ጋር ከሄድኩኝ በኋላ እዛ ቤት አላቸው፣ የራሳቸው ቤት አለ። የራሳቸው ቤት ሁለት class አለው፣ አንድ ሳሎን አለው፣ አንድ kitchen አለው፣ አንድ በረንዳ አለው። አለቀ። ይሄ ነው ቤቱ ማለት ነው። ያ ቤት ምን ልበላችሁ፣ በቃ ተለብሶ ነው። እነሱ ወደዚህ ወደ ኳተር ሲመጡ አልብሰውት ነው የመጡ፣ ጨርቅ አልብሰውም ማለት ነው። እንዳለ ሙሉ በሙሉ አቧራ ነው። ግን የሴትዮዋ እናት እህት እዛ ስላለች ያንን ጨርቁ ምናምን አነሳስታ በቃ እኛ እንድንገባ አነሳስቷለች ጨርቁን። ከዛ ባለፈ በጣም ቆሻሻ ነው። እኔ ነኝ ሙሉ ቤቱን ያጸዳሁት። ለምን የኳተር ስለማላጸዳ እዛ ያለውን ቤት ማጽዳት አለብኝ። እና ሙሉ ቤቱን አጽድቼ ከጨረስኩኝ በኋላ ልክ እዛ እየቆየን አንድ ሳምንት 2 ሳምንት እያልን ስንሄድ እኔ አንደኛ አረብኛ እችላለሁ፣ ቤሩትም ሰርቼ ነበረ። እና ምን ትለኝ ነበረ? የእህቴን ቤት ወርደሽ አጽጂ ትለኛለች። ኧረ እባክሽ አልኳት። አንድ ቀን የሴትዮዋ እናት ነች እንደዚህ የምትለው። ሴትዮ ቤት አትውልም፣ ጅም ትሄዳለች፣ ከልጆቹ ጋር የተለያዩ ቦታዎች ትሄዳለች። እኔና የሴትዮዋ እናት ነን እዚህ ኳተር አብረን እንደምንኖረው እዛም አብረን የምንኖረው ማለት ነው። ማለት ከኔ ጋር አብራ በጣም ረጅም ጊዜ የምትቆየው እሷ ነች። ኧረ እባክሽ አልኳት። እኔ የመጣሁት አልኳት አንድ ቤት ለማጽዳት ነው እንጂ ሁለት እና ሶስት ቤት ለማጽዳት አይደለም። እሺ የእህትሽን ቤት አጸዳለሁ፣ ችግር የለውም። በሰዓት ስንት ትከፍኛለሽ አልኳት። ምን አለች? እንዴ እዚህ እኮ የምታጸጂው ቤት አለች እንደ ኳተሩ ትልቅ አይደለም። ስለዚህ ኳተር እኮ በጣም ትልቅ ነው ቤቱ፣ ታውቂያለሽ። ቤቱ ቪላ ነው። እላይ ያለው class ራሱ አራት ነው። አራት ሽንት ቤት አለው፣ ሳሎን አለው። በዛ ላይ እታች ያለው ቤቱ በጣም ትልቅ ነው። ያን ሁሉ እያጸዳሽ ምንም አትይም ነበር። Hello, how are you? You are fine? ምንም አትይም ነበረ። አሁን እዚህ በጣም ትንሽ ቤት ነው የምታጸጂው። የእህቴን ቤት አጽጂ ስልሽ እንደዚህ ያልሽ። አዎ ኳተር አውቃለሁኝ ቤቱ ትልቅ እንደሆነ። እኔ ወደ ኳተር ምድር ከመምጣቴ በፊት ሴትዮዋ ደውላ አውርታኝ ነው የመጣሁት። ሴትዮዋ ማለት የኔ ዋና ሴትዮዋ ማለት ነው። ስለዚህ እሷ ምን አልኳት፣ ልጅሽ ደውላ አውርታኝ ነግራኝ ነው የመጣሁት ኳተር ምን እንደምሰራ አልኳት። ቤሩትም ሲሄድ ደግሞ ቤት እንዳላችሁና ቤታችሁ ትንሽዬ እንደሆነ ነግራኝ ነው የመጣሁት። ስለዚህ አንቺ ቤሩት ስለሰራሽ የቤሩት ቤት ትንንሽ ነው፣ እኔም ቤሩት ቤት አለኝ ብላኛለች፣ አውቃለሁ። የኳተር ቤት ደግሞ ትልቅ ነው ብላኛለች፣ አውቃለሁ። ስለዚህ ኳተር ሲሄድ በኳተር ስራ ይቀጥላል፣ እናንተ ጋር ቤሩት ከሆንኩ ደግሞ በቤሩት ስራ ይቀጥላል አልኳት። ከዛ መጣች ልጅቷ። ስትመጣ የእህቴን ቤት አጽጂ ስላት እኮ አላጸዳም አለችኝ። እኔ በዛ ሰዓት ቢያንስ 7 ወር ሆኖ ነበር፣ like 7 ወር፣ አዎ 7 ወር እየሆነ ነበረ። አላጸዳም አለች ስትል ሴትዮ የምን ብትል ጥሩ ነው ልጅቷ ማለት ነው። የሴትዮዋ እናት አሉ። ሴትዮዬ መጣች። ስትመጣ የእህቴን ቤት አጽጂ ብያት እኮ አላጸዳም አለች ስትል እሷ የመጣችው የኔን ቤት ለማጽዳት ነው እንጂ የሌላን ሰው ቤት ለማጽዳት አይደለም አለች። ለምንድን ነው እንደዛ ያለችው ካላችሁኝ፣ መጀመሪያ እኔ ልክ እነሱ ቤት እንደገባሁኝ ከዚህ በፊት ቤሩት እንደሰራው ያውቃሉ። እና ቤሩት እንዴት ነበረ ምሰሪው ብለው ጠይቀውኝ በስነ ስርዓት ነግሬያቸው ነበረ።
ሌላ ቤት ታጸጃለሽ ወይ ብለውኝ አላጸዳም፣ እኔ የመጣሁት ለአንድ ቤት ነው፣ አንድ ቤት ብቻ ነበር የማጸዳው ብዬ በ serious መጀመሪያ ነግሬያቸው ነበር። ያንን ነገር ነው አስቀጥዬ የሄድኩት ማለት ነው። ገባሽ? እና መጀመሪያ ላይ አረቦችን የምታስለምዷቸው ባህሪ እናንተ እዛ ቤት ሰርታችሁ እስክትወጡ ድረስ በጣም በጣም ትልቅ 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 ዋጋ አለው። መጀመሪያ ላይ አጽጂ ስትልሽ አላጸዳም፣ እኔ የመጣሁት ለአንቺ ቤት ብቻ ነበረ ብለሽ ያኔ cut ብታደርጊያት ኖሮ እንደዚህ አፍ ላፊ አትናገርም። እንደዚህ ሶስት ቤት አታጸዳሽም። እንኳን አይደለም ሶስት ቤት እኮ ልጅ ያለበት ቤት አረብ ሀገር ላይ አንዱ ቤት ራሱ ማለት ነው፣ አንዱ ቤት ከኢትዮጵያ ከአምስት ቤት ይበልጣል። አሁን አጽድተሽ አሁን ያው ነው። አሁን አጽድተሽ አሁን ያው ነው። አሁን ሰብስበሽ እቃውን የደፉትን ስትመለሺ ደፍተው ነው የምታገኘው። አሁን እዚህ ጋር በቃ ይሄ ነገር ንጹህ ነው ብለሽ ስትመለሽ ወይ ቾኮሌት ደፍተው ወይ ደግሞ የቺፕስ ሲበሉ ዝርክርክርክ አድርገው ነው የሚጠብቁሽ። እና ይሄ ሁሉ ነገር እየሰራሽ እንደገና ሌላ ቤት አጽጂ ስትልሽ no ማለት መቻል ነበረብሽ። ስለዚህ አረብ ሀገር ያላችሁ እህቶች እናንተ ብትሆኑ ምንድን ነው የምታደርጉት? አረብ ሀገር የምትሰሩ እህቶች ደግሞ comment አድርጉላት፣ ታነባዋለች። እና አረብ ሀገር ላይ ስትሰሪ አንቺ ራስሽን ማስከበር ያለብሽ አንቺ ነሽ። እነሱ ማለት ነው እንደፈለጉ ነው የሚያደርጉሽ፣ እንደፈለጉ ነው የሚያደርጉሽ፣ እንደፈለጉ ነው በእጃቸው የሚጫወቱብሽ። አረ ሲያስፈልግም የጫማቸው sole ም ሊያደርጉሽ ይፈልጋሉ። አረቦች ፊት ካሳየሻቸው እሺ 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 እምትዩ እዚህም እዛም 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 ስሪ ስሉሽ አይደለም እሺ የምትዩ፣ just የመጣሽበት ቤት ውስጥ ብቻ ለሚያዙሽ ስራ እሺ እያልሽ ምሰሪውን ትሰሪያለሽ፣ የማትሰሪውን ትዘያለሽ። እኔ አሁን ያለሁበት ቤት ስራ አትጠይቁኝ፣ ገብቷችኋል? በጣም ነው ስራ hard ነው እኛ ቤት። ቤቱ ቪላ ነው፣ በጣም ነው የሚበዛው። ስምንት ሰው ነው እኛ ቤት። ከላይ ብቻ ያለው አራት class አራት ሽንት ቤት አለው። በዛ ላይ ትልቅ ሳሎን አለው። ወደ ላይ ደግሞ ሌላ ደረጃ አለ። ወላይ ደግሞ የሆነ ትልቅ እንትን አለ። በጣም ከባድ ነው ስራ እኛ ቤት። ግን እኔ ምን እንደማደርግ ታውቃላችሁ? እሺ እላታለሁ። አብዛኛውን ጊዜ እሺ እላታለሁ። አምስቱን እሺ ካልኳት ማለት ነው ቢያንስ ወይ ሁለቱንም ስራ ወይ አንዱንም አልሰራም። አንዳንድ ቀን እኔ እኮ የሰው ልጅ ነኝ፣ ማሽን አይደለሁም። ስለዚህ አንቺ መጀመሪያ ላይ ሴትዮዋን ስላላስለመድሻት ነው እንደዚህ እያደረገችሽ ያለችው። እኔ ለአንቺ ልልሽ የምፈልገው ነገር የመጀመሪያው ማለት ነው ጥፊ ብዬ አልመክርሽም፣ እንዳትጠፊ። ከጠፋሽ ሴት ልጅ ነሽ፣ ትደፈሪያለሽ። ስትደፈሪ ማርገዝ አለ፣ እዛ ብዙ process አለው፣ ብዙ ውጣ ውረድ አለው። በፍጹም እንዳትጠፊ። ጥፊ የሚሉሽን ጓደኞች ሲጀምር ከስልክሽ ላይ block አድርገሽ አጥፊያቸው። እኚህ ጥፊ የሚሉ ጓደኞች ማለት ነው እነሱ ውጭ ላይ በምን challenge ውስጥ እያለፉ እንደሆነ፣ በምን ውጣ ውረድ ውስጥ እያለፉ እንደሆነ፣ አንድ ወር ስራ እየገቡ አንድ ወር ስራ ለቀው፣ 2 ወር ስራ ገብተው 4 ወር ስራ ትተው እንዴት ሆነው እንደሚኖሩ እያወቁት ደህና እየሰራሽ ያለሽዋ ልጅ እንድጠፊ የሚገፋፉ ጓደኞች አሉ። እንደዚህ አይነት ጓደኞች block ከስልካቸው አያስፈልጉም። ስለዚህ አንቺ መጀመሪያ ላይ ስላላስለመድሻት ከዚህ በኋላ ምን ማድረግ ነው ያለብሽ? Already ወረቀትሽ ተሰርቷል። ስለዚህ ምን ማድረግ ነው ያለብሽ የሚለውን ደግሞ በቀጣይ ቪዲዮ ይዤልሽ እመጣለሁ። እናንተ ብትሆኑ ደግሞ ምንድን ነው የምታደርጉት? Comment አድርጉላት። እናንተ ብትሆኑ ምን ታደርጋላችሁ? አንቺ ብትሆኚ ምን ታደርጊያለሽ? እኔ ብሆን ምን እንደማደርግ ነግሬያችኋለሁ። ያረኩትንም ነግሬያችኋለሁ። ስለዚህ እያንዳንዳችሁ ይህን ቪዲዮ የምታዩ እህቶች አረብ ሀገር ነው ያላችሁ አይደለ? እናንተ ብትሆኑ እንደዛ የተባላችሁ ምን እንደምታደርጉት እስኪ comment አድርጉላት ታንብበው። እኔም ደግሞ አሁን already አንቺ ወረቀትሽ ተሰርቷል። ስለዚህ ምን ማድረግ አለብሽ የሚለውን ደግሞ በሌላ በቀጣይ ቪዲዮ ይዤልሽ እመጣለሁ። ግን የእናንተ ቪዲዮ የእናንተ አስተያየት በጣም ለእሷ ትልቅ ጥቅም ስላለው comment አድርጉላት። አስታውሱ፣ እናንተ በጣም ጠንካሮች፣ ጀግኖች፣ ብርቶች፣ hard worker ኦች ናቸው። በርቱ። ሰዎች የሚሏችሁ አይደላችሁ፣ ራሳችሁን የምትሉት ናችሁ። እናንተ እስከ መጨረሻ ስለተከታተላችሁ ከልብ አመሰግናለሁ። አዲስ ከሆንሽ subscribe፣ የደውል ምልክቱን ማጥቆር እንዳትረሽ። ሁሌም አስተማሪ ቪዲዮዎች ስለ አረብ ሀገር እንዳያመልጡሽ። ቤተሰብ መሆን እንዳትረሽ። ስለማይከፈልበት ቪዲዮንም like እናድርገው። መልካም ጊዜ።